እንደ አውሮፓውያን አቆጣጠር በ2014 ዓ.ም. 5667፣ በ2015 ደግሞ 5740 ከተመዘገበው የሰው ልጅ ሞት ቁጥር ባሳለፍነው ዓመት በ2016 የተመዘገበው የሞት ቁጥር ከፍተኛው ሆኖ ተገኝቷል። የዓለም አቀፉ የስደተኞች ቢሮ IOM ከሰሜናዊና ከምስራቅ አፍሪካ በተለይም ከኤርትራ፣ ከኢትዮጵያ፣ ከጅቡቲና ሶማሊያ የሚሰደዱት ሰዎች ናቸው ሕይወታቸውን በብዛት ያጡት። ባሳለፍነው ዓመት ብቻ ከእነዚህ ሀገራት የተሰደዱ በግምት ከ700 በላይ ሰዎች ሕይወት በስደት ጉዞ ላይ ነው ያለፈው። ስሙ እንዲጠቀስ ያልፈለገ ወጣት አብዛኛውን ጉዞ በእግሩ ሲገኝም በመኪና እንዲሁም በጀልባ ተጉዞ አሁን የሚገኘው የመን ነው።
ያው ብዙዎቻችን እዚህ ሀገር የምንኖር ስደተኞች የሀገራችን ስራ አጥተን ወይ ደግሞ ሌላ የኑሮ ደረጃ ኑሯችን ለማሻሻል አይደለም ወደዚህ ሀገር የመጣ ነው። ያው ሀገራችን ላይ እንደ ዜጋ መኖር አቅቶን ነው ከሀገራችን የወጣን። ከኢትዮጵያ የወጣሁት 2014 ነው እንደ Gregorian calendar።
እሺ፣ እንዴት ነበረ? እስቲ ጉዞህ ንገረኝ።
መንገድ ላይ እንግዲህ ያው ከኢትዮጵያ ተነስቼ ያው መጀመሪያ ሶማሌ ነው የገባው። ሶማሌዎች በደላላዎች እጅ እዛ ላይ ደግሞ እየፈራን መንገድን ለቀን ከጫካ ጫካ እየተሰደደን መንገድ ላይ ብዙ መከራ ያው መጨረስ የማልችለውን ፈተና አሳልፌ ነው ቦሳሶ የደረስኩት። ከቦሳሶ ደግሞ እንደገና በጀልባ ነው ወደ የመን የመጣሁት። የመን ውስጥ ደግሞ ያጋጠመን እስከ ዛሬ እያጋጠመን ያለው ነገር እንግዲህ ተወርቶ የሚያልቅ ነገር አይደለም። እንግዲህ
እንደው ምን ምን አጋጠማችሁ እስቲ ንገረኝ ስለ ችግሩ። ምክንያቱም ምን ያህል ከባድ እንደሆነ የጉዟችሁ ሁኔታን ስትነግሩ ሌሎች ከእናንተ ይማራሉ። ምንድን ነው አስከፊ ነገር የገጠማችሁ?
እንግዲህ ያው መንገድ ላይ በተለይ በዓል ላይ ጀልባው ላይ ሶማሌዎች እየደበደቡን፣ ሴቶች እየተደፈሩ፣ እኛ ደግሞ እየተደበደበን ነው የመጣ ነው። እዛ ላይ የሚበላ ነገር የለም። 3 ቀን ሙሉ ነው እንግዲህ ወደ 30 ምናምን ሰዓት ነው መንገድ ላይ በዓል ላይ የቆየሁት። እዛ ሴቶች እየተደፈሩ በዓይናችን ፊት ማለት ነው። እኛ እያየን እየተደፈሩ፣ እኛ ደግሞ እየተቀጠቀጠን እየተደበደብን ነው እዚህ የመን የደረስነው። የመን ከደረሰን በኋላ ደግሞ እንደገና ያው UNHCR ምንም ጊዜያዊ የሆነ ነገር ምንም ምንም የረዳን ነገር የለም። ምንም አልረዳንም። መኪና ስናገኝ በመኪና ሊፍት እየጠየቅን እየለመንናቸው መንገድ ላይ የሚበላ ነገር ምግብን እየለመን ትራንስፖርት ምናምን እየለመን ነው። እዚህ አሁን ሰና ነው ያለሁት። ሰና የደረስነው። ሰና ከደረስን በኋላ ደግሞ ያው የሀገሩ situation የሀገሩ ሁኔታ በጣም እየከፋ ነው። ጦርነት ውስጥ ነው ያለነው። ለራሳችን እንሰጋለን፣ ጦርነቱን እንፈራለን። እንግዲህ በእሳት ውስጥ ነው እየኖርን ያለነው ማለት ነው።
እንደው አሁን ከኢትዮጵያ ወጥተሃል። አሁን የት ለመድረስ ነው እየተሰደድክ ያለኸው?
እኔ ኢትዮጵያ ከወጣሁት እንግዲህ ራሴን ለማዳን ብዬ ነው የወጣሁት እንጂ እዛ ሀገር ሄጄ እኖራለሁኝ የኑሮ ተስፋ ወይ ደግሞ አላማ ፕሮግራም አይደለም፣ አስቤበት አይደለም። ያው በብዙ ነገር ሊገሉኝ ስለሚፈልጉ ከእስር ቤት ጠፍቼ ነው እንዳውም ያመለጥኩት። ከኢትዮጵያ ራሴን ለማዳን ብዬ ነው የወጣሁት እንጂ የመን እሄዳለሁ፣ ስዑዲ እሄዳለሁ፣ እዛ ሀገር እዛ ሀገር እሄዳለሁኝ ብዬ ሌላ ነገር አልሜ አይደለም ከኢትዮጵያ የወጣሁት። ራሴን ለማዳን ብቻ ነው የጠፋሁት። ስጠፋ እንኳን ወዴት እንደሚጠፋ እንኳን አላውቅም። ብቻ ሀገሪቷ ለቅቄ መውጣት እንዳለብኝ ስለወሰንኩኝ ብቻ ነው።
አብረው መንገድ ላይ የነበሩ ሰዎች ቁጥር ምን ያህል እንደነበር ታስታውሳለህ? ምን ያህል ሴቶች፣ ምን ያህል ወንዶች፣ እንደው በግምት የምታስታውሰው?
አዎ፣ በግምት እንግዲህ መንገድ ላይ እስከ ቦሳሶ የነበረው የሰው ብዛት እንግዲህ ማአት ናቸው። በመኪና የሚወጣ ሌሊት ሌሊት ቀን ስለማይፈቀድ ማለት ነው። ያው እኛም ወታደሮችን መንገድ ላይ ስለምንሰራ ሁላችንም ሁሉም ሰው ተደብቆ ነው ሌሊት ሌሊት የሚወጣ፣ በምሽት ነው ጉዞ። እዛ ላይ ብዙ መአት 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 ኢትዮጵያውያን በተለይ ኦሮምኛ ተናጋሪዎች ኦሮሞዎች ናቸው እንዳሉ ይበዛሉ ማለት ነው። እንግዲህ ያው የሌለ ህብረተሰብ የለም። ከሁሉም ህብረተሰብ የተወጣጠው ዜጎች ናቸው። በተለይ ደግሞ አማርኛ ኦሮምኛ ተናጋሪዎች ኦሮሞዎች ናቸው። መአት መአት ተቆጥረው የማያልቁ ሰዎች ማለት ነው መንገድ ላይ እየተጓዙ እየተሰደዱት ያሉት። በተለይ ሴቶች ይበዛሉ። ሴቶች ደግሞ ገና አብዛኞቻቸው ከትምህርት ቤት የወጡ ናቸው። ከዩኒቨርሲቲ የወጡ ናቸው። መንግስት ሰራተኛ የነበሩ ሰዎች ናቸው። የተማሪ ኃይል እንዳለ ያው ወጣቶች ናቸው በብዛት መንገድ ላይ ያገኛቸው ሰዎች።
አሁን እንግዲህ የመን ነው የምትገኙት። በምን አይነት ሁኔታ ነው ያላችሁት?
አዎ፣
እስቲ ንገረኝ ስለ ህይወታችሁ።
እዚህ ሀገር እንግዲህ በሞትና በህይወት መካከል ነው ያለ ነው። አሁን UNHCR የሚባል ነገር፣ ቀይ መስቀል የሚባል ነገር፣ ምንም እርዳታ ሰጪ ድርጅቶች እንዳሉ ምንም ነገር እየረዱን አይደለም፣ እየሰጡን አይደለም። ለራሳችን ለህይወታችን ሁሉ ተደብቀን ተደብቀን እየተሸሸግን እነሱ ያው እዚህ ሀገር ያለው ጦርነት እንግዲህ ያው መቼም ያልቃል ይቆማል ተብሎ የሚገመት ጦርነት አይደለም። እርስ በራሳቸው እዚህ የመን ውስጥ ጦርነት አለ። ያለንበት ከተማ አሁን እኔ ለምሳሌ ሰንዓ ነው ያለው። ሰንዓ ሀገር ወይ ደግሞ የአንድ ሀገር ዋና ከተማ ሳይሆን የወታደር ካምፕ ነው የምትመስል። የ UNHCR መታወቂያ የሌለ ሰው ገንዘቡ እንኳን ቢኖረው ቤት ተከራይቶ መኖር አይችልም። ገንዘቡም ስራም የለም። ሁሉም ያው company ዎች ለሀገሪቱ ለቆ ወጥተዋል። በጣም የኢኮኖሚ እንቅስቃሴ እዚህ ከተማ ውስጥ በጣም ሞተዋል። እንግዲህ ግማሾቻችን አብዛኛው ሰው ማአት ማአት ስደተኞች እንግዲህ መንገድ ላይ ወጥቶ መንገድ ላይ እየተኙ ነው። የታመመው እዛ ይሞታል፣ እዛ ደግሞ ይቀበራል። እንደገና የሞተውን ሰው ደግሞ ለማስቀበር ገንዘብ ነው የሚጠይቁን። እንደዚህ አይነት ሁኔታ ውስጥ ነው ያለ ነው።
እንደ ዓለም አቀፉ የስደተኞች ቢሮ IOM ዘገባ ባሳለፍነው ዓመት የሜዲትራኒያንን ባህር ለማቋረጥ ሲሞክሩ ሕይወታቸው ያለፈው የስደተኞች ቁጥር 4812 ሲሆን ባሳለፍነው የዓመቱ መጨረሻ 87 ሰዎች ሕይወታቸው እንዳለፈ ተረጋግጧል። የሊቢያ የስደተኞች ጉዳይ ቢሮ የ51 ሰዎችን አስክሬን በታጁራና ትሪፖሊ እንዳገኘ ገልጿል። በሊቢያ የዛውያ የባህር ጠረፍ ሰራተኞች ባሳለፍነው ዓመት መጨረሻ በጀልባ ሲጓዙ ከነበሩ 114 ሰዎች መካከል ከመስመጥ የዳኑት 27 ስደተኞች ብቻ መሆናቸውን ለዓለም አቀፉ የስደተኞች ቢሮ ገልጸዋል።